አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንዴት ናቸው? እኔ አልሐምዱሊላህ ደህና ነኝ። ተመልካቾቻችን ዛሬ በአዲስ ቪዲዮ መጥቻለሁ። አሁን ያለሁትኝ በፀሐይ መውጫ በኩል ከሚሴ በፀሐይ መግቢያ በኩል መኮይ መሀል ላይ የሚገኝ ጉሎ የሚባል ቦታ ነው ያለሁት። እዚህ ጋር በበልግ የለማ ትልቅ የመስኖ መሬት ነው አሁን ያለሁበት ቦታ። እዚህ ቦታ ላይ ብዙ ልጆች ከስደት ተመልሰው አገራቸው ላይ እየሰሩ ያሉ አሉ። ከነሱም ውስጥ አንድ ልጅ እንግዳ አርግቼ ይዤ ቀርቤ ያለው በስደት ላይ የነበረ ዛሬ ደግሞ አገሩ ላይ ገብቶ እንደዚህ ያማሩ ሀብሀቦችን እየሰራ እንደዚህ ምርጥ ምርጥ የሆኑ ሀብሀ ለገበያ እንትን የሚሆኑ ለገበያ የሚቀርቡ ሀብሀቦችን እየሰራ አሁን በተለይ ረመዳን ነው እንደምታዩት ረመዳንን እንደዚህ ባለ ገበሬዎች በሰሩት ሀገራችን ላይ ብንለፋ ብንሰራ ከስደት የበለጠ አማራጭ አለን። እንደምታዩት አሁን በተለይ በሳውዲ አረቢያ ያላችሁ ገጠር ላይ ፍየል እየሰራችሁ ሳት ብሎ በሾርጣ ከተያዛችሁ እስር ቤት ገብታችሁ እየተሰቃያችሁ እዚህም ደግሞ ኢትዮጵያ እንደዛው ተሰቃይታችሁ መታችሁ ወደ ስደት ለመሄድ አሁንም ከምትለፉና ከምታስቡ እዚህ ሀገራችሁ ላይ ጥሩ መሬቶች አለን፣ ውሃ አለን። ስለዚህ ብንሰራ እንደምታዩት ይሄ ያለው ግብፅ አይደለም፣ ወይንም ደግሞ ሩሲያ ውስጥ ያለ የእርሻ መሬት አይደለም። ይሄ ያለው ኢትዮጵያ ውስጥ ነው። ስለዚህ እንደዚህ ሰርተን መጠቀም እንችላለን። ስለዚህ እንደዚህ ሰርተን መጠቀም እየቻለን ስደትን መፍትሄ አናደርግም የሚል ሀሳብ ነው ያለው የዛሬ ቪዲዮ። ተመልካቾቻችን አብራችሁን ሁኑ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like አድርጉ። እንግዳዬም አቀርበዋለሁ፣ እናንተንም አስጎበኛችኋለሁ። ቃሪያ አለ፣ በቆሎ እርሻ አለ እና ተመልካቾች እስከ መጨረሻ አብራችሁን ሁኑ። አሁን ወደ ጉብኝታችን እንሄዳለን። እንዴት ነው ተመልካቾቻችን? ዘና እያላችሁ ነው? እንደምታዩት በዚህ ጋርም በቆሎዎች፣ የበልግ በቆሎዎች አሁን ኢንሻአላህ ይሄ እየደረሰ ነው። ያው እንደምታዩት ረዥም ሆኗል። እስኪ አሁን ይሄንን ተመልከቱት ምን እንደሚመስል። ይሄ ምንም በቃ አሁን ለረመዳን በደንብ ነው የሚደርሰው። እንዲህ አይነት መስራት እንችላለን። በቃ መሬት አለን ጎበዝ፣ ሰርተን መለወጥ በቃ መስራት ነው ማሰብ ነው ዋናው። እዛ የአረቦችን ፍየል አግደን ቤታቸውን አጥበን ጠርገን እነሱ በእስር ቤት እያሰቃዩን አይደለ? እኛ ደግሞ ኢትዮጵያ ስንመጣ አሁንም እነሱ ወደ እነሱ መሄድን ከምናስባችን በፊት እዚህ እንደዚህ ሰርተን እንለወጥ። ለመምጣት ያሰባችሁም ከውጭ ሀገር ካላችሁ እንዲህ የመስኖ መሬት ቦታ ላይ ሂዱና አልሙ፣ ስሩ። በአሁን ሰዓት እንደምታዩት የኑሮ ውድነቱ እየጨመረ ነው። ፍራፍሬዎች እንደዚህ አይነት በምታመሩበት ሰዓት ጥሩ ዋጋ ነው ያላቸው። እናንተም ጥሩ ትለወጣላችሁ። ከስደት የበለጠ ትርፋማ ነው የምትሆኑት። እዚህ ጋር እንደምታዩቸው የውሃ ማጠጫዎቹ ናቸው። እነዚህ እንደምታዩት ቱቦዎች ናቸው። እነዚህ የውሃ በዚህ ነው የሚያጠጡት። ተመልከቱ። እንደዚህ ቀጣጥለው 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 ነው እንደዚህ እንደምታዩት እየቀጣጠሉ ነው ውሃ ከመስኖ ከውሃ የሚያመጡት በሞተር እንደስበው። ብዙዎቻችን ውሃ ዳር ተቀምጠን ራሱ የማንሰራ ሰዎችም አለን። ስለዚህ እንጠቀምበት። አገራችን ኢትዮጵያ ብዙ ነገር መስሪያ ቦታዎች አሏት። ግን እኛ አላማችንን ወደ ስደት ብቻ ስላደረግን ልናት አንችልም። እና ኢንሻአላህ ውድ የቻናሎች ተከታታዮች ከዛሬው ቪዲዮ በኋላ ኢንሻአላህ መስራት እንደምታስቡ ተስፋ አለኝ። ያው ዛሬ እኔም እንደዚህ በምታዩት ማሳ ውስጥ ብዙ ነገሮችን እያየሁ ነው። አብሬው በስደት ላይ የነበርኩ ጓደኛዬ ነው። እሱንም interview አደርገዋለሁ። እስኪ ምን ያህል ጥቅም እንዳገኘ ከስደትና ከኢትዮጵያ ልዩነቱና ጥቅሙና ጉዳቱን ብዙ ነገሮችን ከእሱ ጋር እንወያያለን። አብራችሁን ሁኑ እስከ መጨረሻው። አሁን ደግሞ ያለሁበት ቦታ እንደምታዩት እዚህ ጋር የሀበሻ ጎመን አለ። የሀበሻ ጎመን ይሄንኛው በጣም አጭር ነው። እዚህ ጋር ረዘም ያለ የሀበሻ ጎመን አለ። ረዝሟል በጣም። ያው ካሜራውን ጠጋ አድርገን እናሳያችኋለን። ይሄ የሀበሻ ጎመን ነው። ጎመን በልተን ጤና ይሻላል አይደለ? ጥሩ ነገር እየበላን፣ ማንጎ እየጠጣን፣ ስጋ እየበላን አሁን አሁን ተያዝኩ አሁን እስር ቤት ገባሁ እያልን ከምናስብ ጎመናችንን በልተን በጤና ብንኖርና ነፋሻማ አየር ራሱ መውሰድ ወላሂ ትልቅ ነዒማ ነው። እዚህ ጋር እንደምታዩት ጎመኖቹ ናቸው። በጣም ብዙ ጎመኖች አሉ። ትላልቅ የሆኑ ያበቡ አሉ። ያበቡት ሲያፈሩ ጎመን ዘር የሚባለው ቅጠል ማሰሻ የሚሆኑ ናቸው። እነዚህኞቹ ደግሞ ጎመን የሚበሉት አሁን ቅጠሎቻቸው ይበላሉ።
ተመልካቾቻችን አሁን ደግሞ ያለሁት ቃሪያ ውስጥ ነው። ይሄ የምታዩት ከጀርባዬ እንዳለ ቃሪያ ነው። አፍርቷል በጣም ተመልከቱ። እዚህ ጋር እንዳለ አፍርተዋል። ፍሬ የያዙ ናቸው። ይሄ ራሱ አሁን ገበያ ላይ ወሎ ወደ 25 ብር ነው እንደዚህ ነው የሚሸጠው ሚጥሚጣ ማለት ነው። ስለዚህ እንዳውም ያችኛዋ ሚጥሚጣ በለውሳዴ የምትባለው ወሎ 50 ብር ገብታለች። እና እንደዚህ ተመልከቱ። እዚህ ግን እንደዚህ ያማረ ቃሪያ ይህንንም መስራት እንችላለን። በዚህ ጋር እንደምታዩት ሀብሀቡ አለ። ከዛ በኋላ ከሀብሀቡ ቀጥሎ በጎን ደግሞ ትንሽ ቦታ ላይ አሁንም በዚህ በኩል እንደዚህ ቃሪያዎችን ተዘርተዋል። በዚህ ጋር ሀብሀብ፣ በዚህ ጋር ቃሪያ። ከዛ በኋላ እንደምታዩት በፊት ለፊቴ ውስጥ ሲሄድ የነበርኩት በቆሎ። ከዚህ የበለጠ ምን ነዒም አለ? አላህ እንደዚህ መሬቶችን ሰጥተን ስንጠቀምባቸው ነው ደስ የሚለው እንጂ ይሄን የሚያክሉ መሬቶችን ትተን በረሃ የሆነ ሀገር ሄደን ተሰደን መሰቃየት የለብንም። እዚህ ጋር እንደምታዩት ሀብሀቡ ራሱ ቅጠል አልብሰውታል። ይሄ ቅጠል የሚለበሰው ቅድም ሲነግሩኝ እንዲጣል ይደረግበታል። ምክንያቱም ቶሎ እንዲበስል ሰው እንዳይሰርቀው። አሁን እንደዚህ ሲደረግ ቅጠል ይመስላል። አንዳንድ ሰዎች መንገድ ላይ ሲያልፉ አይሰርቁትም። እና ለዚህ ለዚህ ነገር ይጠቅማል አሉ። እንደዚህ ትላልቆቹ ብዙ ቦታ እያየሁ ነበረ። እንደዚህ ጣል አድርገውበታል ቅጠል። ያው አሁን እዚህ ጋር ለምሳሌ ትንሿ አለች፣ ምንም ነገር አልተደረገባትም። ትንሽ ስለሆነ ይችን አይሰርቋትም። ይሄንኛው ግን በጣም ትልቅ ነው። ለዛ ነው ቅጠል ጣል የተደረገበት። ማሻአላህ። እና አሁን የዚህን ሁሉ እርሻ ባለቤት የሆነውን ከስደት ተመልሶ አገሩ ላይ እንዲህ አልምቶ እየሰራ ያለን ወጣት እጋብዛችኋለሁ። ከሱ ጋር interview እናደርጋለን። አብራችሁን ሁኑ። ኢንሻአላህ ጥሩ ነገር ትማራላችሁ ብዬ አስባለሁ። ያው ተመልካቾቻችን ቅድም በነገርኳችሁ መሰረት ይኸው እንግዳችንን ይዤው ቀርቤ ያለሁኝ እና እዚህ ጋርም ሀብሀቡን ለመሞከር ከፍተነው ነበረ። ሀብሀቡ እንደነገርኳችሁ ቅድም ትንሽ ይቀረዋል፣ ገና ውስጡ ነጭ ነው። ያው እንግዲህ እሱንም እስኪ እንቀምሳለን። ብስሚላህ። ጥሩ ነው። ንጣት ብቻ ነው እንጂ የሚቀረው ትንሽ ነጭ ነው። ከዛ ውጪ ወላሂ ይጣፍጣል።
ከዛ
ማሻአላህ። እና በጣም የሚጣፍጥ ሀብሀብ ነው። እና እንደምታዩት እንግዳዬ ቀርቧል። እንግዳዬ ጋር ትንሽ ቆይታዎችን እናደርጋለን፣ ጥያቄዎችን ጠይቀዋለሁ። እኔ ጋር ያው ጓደኛ ነን፣ በስደት ላይ አብረን ነበርን። ብዙ አመቶችን በሳውዲ አረቢያ በጅዳ ላይ ሰርተናል። እና እናንተ እንግዲህ ለማታውቁት እስኪ ቅድሚያ ስምህን?
ስሜ አህመድ መሐመድ።
አህመድ መሐመድ፣ ትንሽ ድምፅን ከፍ ታደርግልናለህ ድምፅ እንዲሰማ። እሺ አህመድ መሐመድ፣ በስደት ላይ ስንት አመት ኖርክ? ማለት ከኔ ጋር ቢያንስ ወደ 4 አመት።
7 አመት ኖር ያለው በጥቅሉ በስደት ላይ።
7 አመት ማሻአላህ። እሺ በሀገር ውስጥ ከሰራኸውና በስደት ከሰራኸው ለውጥ ያገኘው በየትኛው ነው?
በስደት የሰራሁት አንድ ቤት ብቻ ሰራሁኝ። ከሰው ጋር እንድኖር ያው እንትን አስተማመረኝ።
ስደት ያው ከሰው ጋር ግብብነት ማለት ነው።
ግብብነት አስተማረኝ። ከሰው ጋር መኖር እያለሁ ከሰው ጋር ትድድርን ትለምዳለህ። በሀገር ውስጥ ደግሞ አሁን በሀብሀብ ስራ በጣም ለውጥ አለው። ይሄ የምታየው ሀብሀብ 1 ኪሎ አሁን በ30 መሸጥ የተጀመረው።
1 ኪሎ 30 ብር።
አሁን ቀጣይ በ50 ይሆናል ነው ጉጉታችን።
አንዱ ሀብሀብ ደግሞ እንደዚህ ክብደቱ እስከ 5 ኪሎ 6 ኪሎ ይሆናል።
ይሄ አሁን ትናንሹ ነው ያረባ ነው። አንዱ እስከ 10 15 ሊሆን ይችላል።
ማሻአላህ በጣም በጣም ጥሩ ስራ ነው። አያችሁት?
በዚህ ላይ ይሄን አሁን calculate ስታደርገው በጣም ለውጥ አለው ሀገር ላይ።
ተመልከቱ።
ሀገር ላይ
አሁን አብዛኞቻችን አህመድ ምን እንደሆነ ታውቃለህ? በስደት ላይ በተለይ አሁን በቅርብ እየሄዱ ያሉ አሉ ሳውዲ እንደዚህ እስረኛ በእስር ቤት ብዙ ሰዎች ታፍነው እያሉ አሁን ደግሞ ሳውዲ ለመሄድ ጅቡቲ የደረሱ አሉ፣ ድንበር ላይ የደረሱ አሉ፣ ብዙ ሰዎች አሉ። ስለዚህ እንደዚህ አይነት ሰዎች እንደዚህ ቢሰሩ በሀገራቸው ማግኘት ይችላሉ ማለት ነው።
በጣም ባለማወቅ ነው ይሄ፣ ባለማወቅ ነው የምለው እኔ።
ስደተኛ ከሰው ጋር ትድድር አስተምሮናል። ሌላ ነገር የለውም።
ሌላ ነገር ምንም ነገር የለም።
ምንም የለም። ሀገር ላይ ደግሞ አሁን በጣም ውጤታማ ሀብሀብ ብትሰራ፣ በርበሬ ብትተክል ራሱ በሰዓቱ ብትተክል በዚች በትናንሿ ማዳበሪያ አሁን 1200 ብር፣ 1300 ብር ነው።
ሚጥሚጣ ማለት ነው።
በርበሬ ማሪቆ ራሱ ሚጥሚጣማ ውድ ነው። ስለዚህ ሀገር ላይ በጣም ያዋጣል ነው የምለው።
ሀብሀቡም እንደዚህ እንደምታዩት የሱ ነው።
ሀብሀቡማ አሁን ይሄም የምታየው ስራ በእንደዚህ እችን ሁሉንም ጨርሼ ብሆን ከዚህ በላይ ውጤታማ ነው የሚሆነው።
ማሻአላ። እስኪ አሁን አህመድ እና በስደት ላይ ላሉት በተለይ አሁን እንደዚህ ለመሰደድም የሚፈልጉ አሉ። በቃ በአእምሯቸው ውስጥ የስደት ነገር ውስጣቸው ላሉ ሰዎች ምን ትመክራቸዋለህ?
በሀገሩ ላይ ተመልሶ እንዲሰራ፣ ሰርቶ ውጤታማ እንዲሆን ነው የምፈልገው።
ኢንሻአላህ የኛም የሁላችንም እቅድ ይሄ ነው። ያው እንግዲህ እንደምታዩት ቅድም እርሻውን አስጎብኝቻችኋለሁ። አሁን ቀጣይ ይሄ አሁን ሀብሀቡ ሲነሳ ምንድን ነው የሚዘራው?
ይሄ ሀብሀብ ሲነሳ ጤፍ ትዘራለህ፣ ማሾ ትዘራለህ። ከዚህ ከበቆሎ ጋር ይገባል።
ከዚሁ ከበቆሎ ጋር ማለት ነው።
አዎ።
ተመልከቹ ተመልካቾቻችን፣ ሀብሀቡ በስንት ወር ነው የሚደርሰው?
3 ወር።
ሀብሀቡ በ3 ወር ይደርሳል። አሁን ይሄ ሀብሀቡ ደርሶ ሲነሳ አሁን ቢያንስ ከስንት ወር በኋላ ይነሳል?
ይሄ ቢያንስ አሁን እንግዲህ ረመዳን ይጠናቀቃል።
ረመዳን ያልቃል።
አዎ።
አንድ ወር ከአንድ ወር በኋላ ይነሳል። ጤፍ ተዘርቶ ይሄ የምታዩት ከኋላ የምታዩት በቆሎ ሲገባ ከበቆሎ ጋር ጤፍ ድጋሜ ተዘርቶ ከበቆሎ ጋር ይገባል ማለት ነው።
በአንድ ይሆናል።
ስለዚህ ይሄ በጣም ትልቅ ትርፍ ነው።
በጣም ውጤታማ ነው ላወቀበት። ዘንድሮ በሰው መኪና አስጫንክ ነው፣ ለወደፊቱ መኪና እገዛለሁ ብለህ ታቅዳለህ።
በሰው መኪና ካስጫንክ ማለት ነው።
ለሰራ ሰው ያው ሞራል አለው።
እና በቃ በጣም በጣም በቃ ትልቅ ነገር ማግኘት እንደሚቻል ዛሬ ወላሂ እኔ ራሱ በጣም ብዙ ነገር ያወቅኩበት ነገር ነው። እና ጠንክረ ስራ ኢንሻአላህ። ሌሎችንም ሰዎችን ደግሞ እንደዚሁ ከስደት ብዙ ነገር አንተ አይተሃል፣ ተምረሃል። አሁን ደግሞ የስደትን ጥቅምና ጉዳት ስላወቅ አሁን ደግሞ ኢንሻአላህ ሌሎችንም ሰዎች እየመከርክ ወደ ስራ እንዲገቡ እንድታደርግ ትልቅ ምኞቴ ነው። ለዛሬ እንግዲህ ይሄን ያህል ከተጨዋወትን ኢንሻአላህ ቀጣይ ደግሞ ይሄ በቆሎ ሲደርስ እንመጣና አብረን ልክ እንደዚህ እንደ ሀብሀቡ፣ ሀብሀቡን በደንብ አልደረሰም፣ ልክ እንደ ሀብሀቡ በቆሎንም እየበላን እናወራለን።
ስደት ለመሄድ ባገኝ ራሱ እመክረዋለሁ። አሁን በሀገሩ ላይ እንዲሰራ እንዳለ ሞተር ካለው በዛ ሀገር አሁን የኩል መስራት ይችላል።
አሁን እናንተ በጄኔሬተር በሞተር ነው ይሄን ያጠጣችሁ?
በሞተር ነው።
በሞተር ማለት ነው። ወይ እየሳባችሁ ማለት ነው ከውሃ።
ውሃ ከቦርክና ትስባለህ እና ብዙ ነገር ያስተምራል። ያው መስራት ለራስ ራሱ ጤና ነው።
ለጤና ራሱ ማለት ነው።
መንቀሳቀስ የራሱ አስፈላጊ ነው እና ለሰራ ሰው በጣም ያልፋል ነው።
ኢንሻአላህ።
ካልሰራህ መቼም አያልፍልህም።
ኢንሻአላህ ከሰራን አያልፍልንም። ደግሞ ከሰራን አይቀር ደግሞ በሀገራችን ቢሆን ነው አይደለ?
በጣም።
ከሰራን በሀገር ነው።
ከልጆቹ ጋር ትኖራለህ፣ ከቤተሰብ ጋር ትኖራለህ። ጭንቅላቱ ለቆሸሸ ሰው አይምሮን ታስተካክላለህ።
በጣም ጥሩ ነው። ለዛሬ እንግዲህ ተመልካቾቻችን እንደምታዩት በዚህ ቪዲዮ ዘና እንደምትሉ ጥሩ ትምህርት እንደምታገኙ ተስፋ አለኝ። የዛሬ ስራችንን በዚሁ ጨርሰናል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።